የተከበሩ አባታችን መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ የተከበሩ አባታችን መላከ ብርሃን ፍስሐ ጥላሁን የባህር ዳር ሀገረ ስብከት ዋና ጸሐፊ፣ የተከበሩ አባታችን ሊቀ ጠበብት ጌራ ወርቅ ዋለ የደብረ ኃይል መስቀለ ክርስቶስ ቤተክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ መምህራን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች አንድነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? በደላችን ታግሶ እስከዚች ሰዓት ያቆየን ፈጣሪያችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁንም እንኳን አደረሳችሁ። ንግረኒ ዘአፍቀረት ነፍሴ አይቴ ትሬኢ ወአይቴ ትሰክብ ጊዜ ቀትር። ነፍሴ የወደደችህ በወዴት ትሰማራለህ በሚል ርዕስ እንማማራለን። ነፍሴ የወደደችህ በሉ፣ በወዴት ትሰማራለህ? እንደገና ድገሙት። እሺ፣ ሶስተኛ በሉ፣ በወዴት ትሰማራለህ? መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 7 ላይ የምናገኘው ኃይለ ቃል ነው። እንግዲህ ይህንን ቃል ቃል በቃል በአማርኛው መጽሐፍ ቅዱስ በወዴት ታሰማራለህ ነው የሚለው፣ ግን ትሰማራለህ ነው ግዕዙ ሲፈታ ማለት ነው። በወዴት ታሰማራለህ ነው የሚለው። ይህንን ስታገኙት እኛ ተሳስተን እንዳይመስላችሁ ከግዕዙ አማርኛው የግዕዝ ልጅ ስለሆነ ግዕዙን ተከትሎ መሄድ አለበት ማለት ነው። አማርኛ መጽሐፍ ቅዱስ የተተረጎመው ከግዕዝ ስለሆነ፣ ስለዚህ ግዕዙ የሚለው አይቴ ትሬኢ ወአይቴ ትሰክብ፣ በየት አይቴ ትሬኢ የሚላል በኋላ እንተረጉመዋለን። በወዴት ትታያለህ፣ ወአይቴ ትሰክብ በወዴትስ ትተኛለህ። ከመ ኢይኩን እንዘ አንጌጊ ውስተ መራእየ ካልአኒከ፣ በባልንጀሮችህ መንጋ መሃል እየተቅበዘበዝኩ ሳለሁ ነፍሴ የምትወድህ አንተ በወዴት ትሰማራለህ? ወዴትስ ትኖራለህ? ይላል። ይህ የሰሎሞን መጽሐፍ ሰሎሞን ከንስሐ በኋላ የተናገረው መጽሐፍ ነው። መኃልየ መኃልይ መኃልየ መኃልይ ማለት ስባሄያተ ስባሄ ማለት ነው። የምስጋና ምስጋና ማለት ነው። ከምስጋና የበለጠ ምስጋና ማለት ነው። ከምስጋና የበለጠ ምስጋና የተባለበት ምክንያት ሙሴ ፈርዖንን በ9 መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመተ ባሕር ካጠፋ በኋላ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረወ ውስተ ባሕር ብሎ ካመሰገነ በኋላ ጠላት ጠፍቶለት አመስግኖ ነው። ቅዱስ ዳዊት ደግሞ ጠላቱ ጎልያድ እነ ሳኦል ጠፍቶለት አፈቅረከ እግዚኦ በኃይሌ፣ አቤቱ ጌታዬና ፈጣሪ እግዚአብሔር ሆይ በፍጹም ኃይሌ ጉልበቴ የምትሆን አንተን እወድሃለሁ። እግዚአብሔር ኃይሌ ወጸወኔ ውእቱ ይከልቦቱ፣ እግዚአብሔር ኃይሌ መጠጊያዬ፣ ብዋጋ ጉልበቴ፣ ብሸሽ የምጠጋበት አለቴ ነው ብሎ ቅዱስ ዳዊት ካመሰገነ በኋላ ዲቦራ ሲሳራ የሚባል የኢየሩሳሌም ጠላት በ900 የብረት ሰረገሎች ተጭኖ መጥቶ እነሱ ግን በእግዚአብሔር ኃይልና ቸርነት በአንዲት ውሃ ቀጂ አማካኝነት ከነሰራዊቱ ከደብረ ታቦር ተራራ ኢየሩሳሌም ወርደው ካሸነፉ በኋላ ማሕሌተ ዲቦራ የሚባል አመስግነዋል። እስራኤል ውሃ ተጠምተው በበረሃ ሲጓዙ ውሃ ካለት ላይ ፈልቆላቸው እግዚአብሔርን አመስግነዋል። ሐና መካን ሆና ስትኖር ልጅ አግኝታ እግዚአብሔርን አመስግናለች። ከነዚህ ሁሉ ምስጋና የሰሎሞን ምስጋና ይበልጣልና ስባሄያተ ስባሄ ይባላል።
ለምንድን ነው የሚበልጠው ሲባል ከምስጋናዎች ሁሉ የሚበልጠው ምስጋና ቤተ ክርስቲያን ክርስቶስን የምታመሰግነው ምስጋና ነው። ቤተ ክርስቲያን ክርስቶስን የምታመሰግነው ምስጋና፣ ክርስቶስ ለቤተ ክርስቲያን የሚመልስላት መልስ፣ ቤተ ክርስቲያን ድንግል ማርያምን የምታመሰግንበት ምስጋና ከምስጋና ይበልጣልና ከብሉይ ኪዳን መጻሕፍት ይህ በዝቶ የሚገኝበት መኃልየ መኃልይ ዘሰሎሞን ስለሆነ እንዲህ የሚል ማዕርግን አግኝቷል መጽሐፉ ማለት ነው። ከነገር ሁሉ እግዚአብሔርን መውለድ እንደሚበልጠው ከምስጋና ሁሉ ከፍጡራን ድንግል ማርያምን ማመስገን ከምስጋና ይበልጣል። እሷ የተመሰገነችበት መጽሐፍ ስለሆነ መኃልየ መኃልይ ተብሏል። በዚያውም ላይ ሰው በላሁ ጠጣሁ ብሎ ከሚያመሰግነው ምስጋና እግዚአብሔርን በእግዚአብሔርነቱ የሚያመሰግነው ምስጋና ይበልጣልና ሰሎሞን ለጥቅም ብሎ ያመሰገነው አይደለም። ሌሎቹ ርቦኝ ነበር አበላኸኝ፣ ጠምቶኝ ነበር አጠጣኸኝ፣ ተንቄ ነበር አከበርከኝ፣ ተሽሬ ነበር ሾምከኝ፣ ተሰድጄ ነበር መለስከኝ ብለው ነው የሚያመሰግኑት። ሰሎሞን ግን ስለምንም ጉዳይ ሳይሆን እግዚአብሔርን በእግዚአብሔርነቱ ብቻ ስላመሰገነ በዚህ ምክንያት ምን ይባላል? መኃልየ መኃልይ፣ አንድም ስጣዌ ስጣዌያት ማለት ነው ይላሉ። የመልስ መልስ ማለት ነው። ከጥያቄ ሁሉ የጥያቄ መልስ። ቤተ ክርስቲያን ናፍቅር አጥባተኪ እምወይን ናፈቅር ሲል ነው ይላል። ጡቶችሽን ከወይን ይልቅ እንወዳቸዋለን ይላታል ክርስቶስ ቤተ ክርስቲያንን ነው። ጡቶች የቤተ ክርስቲያን ሁለት ጡት የሚባሉት ብሉይ ኪዳንና ሐዲስ ኪዳን ናቸው። ጡቶችሽን ከወይን ይልቅ እንወዳቸዋለን ስትለው እሷ ደግሞ ርኢክሙኑ ዘአፍቀረት ነፍስየ አመሐልኩክን አዋልደ ኢየሩሳሌም በጽኑዕ ወበኃይሉ ለገዳም አይቴ ሖረ ወልድ እኁየ ምንት ውእቱ ወልድ እኁኪ ሠናይት እምአንስት። አንቺ ከምኩራብ አይሁድ ከምኩራብ አረሚ ይልቅ የተዋብሽ ቤተ ክርስቲያን ቤተ እስራኤል ልጅ ወንድምሽን ክርስቶስ እንድናሳይሽ ምን አይነት ነው? እስኪ መልኩን ንገሪን ቢሏት እሱ ወልድ እኁየ ጸዓዳ ወቀይሕ፣ ልጅ ወንድሜ ጸዓዳ በመለኮቱ በጌትነቱ ብሩሀ ባሕርይ ጸዓዳ ባሕርይ የሚሆን ወቀይሕ በትስብእቱ ደሙን አፍስሶ ለሰው ልጆች ድነትን ስርየትን የሚሰጥ የይቅርታ ባለቤት መከራ መስቀልን ኀፍረተ መስቀልን ለወዳጆቹ ንቆ ለጠላቶቹ መከራ የተቀበለ ፍጹም የፍጡራን ወዳጅ ነውና ብላ መልሳላቸዋለች። እሱም ኒ እንዲህ ብላ ብታመሰግነው ኒ እንቲአየ ሠናይት ርግብየ መልካማ ርግብ ቤተ እስራኤል አንድም ቤተ ክርስቲያን አንድም ድንግል ማርያም ነይ ወደኔ ወደኔ ነይ እስመ ናሁ ክረምት ኀለፈ ዝናሙ አልፎ ሂዷል። ወዝናምኒ ገብአ ድኅሬሁ ጽጌ አስተርአየ በውስተ ምድርነ ቃለ ማዕነቅ ተሰምዐ ጊዜ ገሚድ በጽሐ እያለ ያመሰግናታል። እህቴ ሙሽራዬ ቤተ ክርስቲያን ድንግል ማርያም አንድም ምእመን የክርስቶስ ሙሽራ የምትሆኝ ምእመን እስመ ናሁ ክረምት ኀለፈ ክረምት ቢወጡበት ቢወርዱበት ጭቃ ነው፣ አዳልጦ ይጥላል። የውድቀት ዘመን አልፏል። ክረምት የረሃብ እንጂ የጥጋብ ዘመን አይደለም። የረሃቡ ዘመን አልፎልሻል። ክረምት የቅጠል እንጂ የፍሬ ዘመን አይደለም። ፍሬ አልባ የኖራችሁበት ዘመን አልፏልና ንዒ እንቲአየ ሠናይት ርግብየ መልካማ ርግብ ነይ ወደኔ ብሎ ደግሞ እሱ አመስግኗታልና ቤተ ክርስቲያን ለክርስቶስ የምታቀርበው ክርስቶስ ለቤተ ክርስቲያን የሚመልሰው መልስ ከመልስ ሁሉ ይበልጣል። ንጉሥ ለሰራዊቱ ከሚፈርድላቸው ፍትህ፣ ሰራዊት ለንጉሱ ከሚታዘዙት መታዘዝ የቤተ ክርስቲያን መታዘዝ ይበልጣል። ስለዚህም ፍትህ ከቤተ ክርስቲያን ይገኛል። የፍትህ ምንጭ ቤተ ክርስቲያን ነው። ከቤተ ክርስቲያን ያልተገኘ ፍትህ የትም አይገኝም። እውነት ለመናገር ከዚያ ስለራቀን ነው ፍትህ ያጣነው። ልንገራችሁ፣ ቤተ ክርስቲያን ከቤታችን ሆነን 100 ጸሎት ከምንጸልይ ቤተ ክርስቲያን መጥተን አንድ ጸሎት ብንጸልይ ይሻላል። ለምን? መጻሕፍት ምን ይላሉ? ከቤቱ ሆኖ የሚጸልይ ሰው ጉዳይ ኖሮት ከባለስልጣን ከንጉሥ ማመልከቻ ኖሮት ማመልከቻውን ለሰው የሚልክ ይመስላል በደብዳቤ። ከቤተ ክርስቲያን መጥቶ የሚጸልይ ግን ለንጉሱ ቀጥታ ተገኝቶ ጉዳዩን የሚናገር ይመስላል። ምክንያቱም ቤተ ክርስቲያን የክርስቶስ ቤተ መንግስት ስለሆነች ማለት የክርስቶስ ቤተ መንግስት ናት። ሰራዊቶቹ መላእክት ናቸው። ድግሱ ቅዱስ ሥጋውና ክቡር ደሙ ነው። ስለዚህ በዚች ቤተ ክርስቲያን መገኘት ትልቅ ድንቅ ነው። በእውነቱ ልትከበርም ይገባታል። የተሾመም ያልተሾመም ቤተ ክርስቲያንን ማክበር አለበት።
ታውቃላችሁ አይደለም? በቅዱስ ዮሐንስ አፈወርቅ ዘመን አንድ ሰው ነበረ፣ ንጉስ ነው። እና በቅዱስ ዮሐንስ አፈወርቅ ዘመን አምስተኛው ክፍለ ዘመን ማለት ነው። ቤተ ክርስቲያን በመንግስት በወንጀል የሚፈለግ ሰው ቤተ ክርስቲያን ውስጥ ሮጦ ከገባ አይያዝም ነበር። በኋላ ይሄ ሰውዬ ጠላቶቹ እየሮጡ ቤተክርስቲያን እየገቡ ሲያስቸግሩት፣ አይ ይሄ ህገ መንግስት መሻሻል አለበት፣ ይሄ ስርዓተ መንግስት ይሻሻል፣ ቤተክርስቲያንም ገባ የትም ገባ መያዝ አለበት ብሎ ህግ አወጣ። ህጉን ሻረው። ቅዱስ ዮሐንስ አፈወርቅ ምን አለው? ተው ይሄ ህግ ላንተም ይጠቅምሃል አለ። ተው ቤተክርስቲያን የገባን ሰው አክብር፣ ምከሩና አስተካክሉት፣ ካላስተካከላችሁት መልሳችሁ ስጡ ይበል አለ። አይሆንም አይሆንም ብሎ ህጉን አስተካክሎ አወጣ። ከጊዜ በኋላ የገዛ ጠጅ አሳላፊው ካደውና መንግስቱን ገለበጠው። ይህ ሰውዬ እየሮጠ መጥቶ የተጠጋው ቤተክርስቲያን መጥቶ ተጠግቶ እንያዝ ሲል ግን ቅዱስ ዮሐንስ አፈወርቅ ቤተክርስቲያን ተበቃይ ስላልሆነች ደግ አባት ስለሆነ ከዕቃ ቤት ሸሽጎ አሳደረው። አሳድሮ እኔን ገላችሁ እሱን ትወስዱታላችሁ አለና አሳደረው። በበነገው ጧት ከህዝቡ መሃል አውጥቶ ዘመን መገላበጡ አይቀርም፣ የተሾመ መሻሩ አይቀርም፣ ያጣ ማግኘቱ አይቀርም፣ የከሳ መወፈር የወፈረ መቅጠኑ አይቀርም። ያጣም ያገኛል፣ የታመመም ይድናል፣ ጤነኛም ይታመማል። በዘመን አትመኩ፣ ባላችሁ ነገር አትመኩ፣ ቤተ እግዚአብሔርን አክብሩ ብሎ አስተማረበት። በእውነቱ ማለት ነው። አሁን በኢትዮጵያ አንድ የሚያስደንቀኝ ነገር አለ። ኤምባሲ ታውቃላችሁ አይደለም? አታውቁም? ታውቃላችሁ። ለምሳሌ ኤምባሲ፣ የአሜሪካ ኤምባሲ፣ የጣሊያን ኤምባሲ፣ የፈረንሳይ ኤምባሲ ወዘተርፈ ይኖራል። እና ያ ኤምባሲው ድርጅቱን የሰራበት ቦታ በሌላ አባባል የአሜሪካ ኤምባሲ የያዘው መሬት ትንሿ አሜሪካ ማለት ነው። ገብቷችኋል አይደለም? አሜሪካ ናት ያች ሀገር ማለት እዛች አዲስ አበባ ያለች አሜሪካ ናት። እዚያች ወዲያ እዚያች ቦታ ጥሶ የገባ ሰው የአሜሪካን ድንበር እንደ ጣሰ ይቆጠራል ማለት ነው። ከዛ ከአሜሪካ መንግስት ጋር ጠብ ይገጥማል ማለት ነው። ስለዚህ ሩጦ ቢገባ እዚያ ውስጥ ሩጦ የገባ ወንጀለኛ የኢትዮጵያ መንግስት አይይዝም፣ አሳልፈው ካልሰጡት በስተቀር ማለት ነው። ይሄ ዓለም አቀፍ ሕግ ነው ማለት ነው። ቤተ ክርስቲያን እኮ የክርስቶስ ኤምባሲ ናት። ለምን አትከበርም ታዲያ? ይሄ እኮ የተወሰደው ከቤተ ክርስቲያን ተኮርጆ ነው። ከቤተ ክርስቲያን ተኮርጆ የተወሰደው ሕግ ግን ቤተ ክርስቲያን አትከበርም፣ ትናቃለች፣ ትረገጣለች። በእውነቱ ማለት ነው። ማንም ነው የሚንቃት። ስርዓተ መንግስት ቀርጻ በሰጠች፣ ፊደል ቀርጻ በሰጠች፣ ስነ ምግባርን ባስተማረች፣ ድሮ ስርዓተ ትምህርቱ በቤተ ክርስቲያን ሳለ ቤተ ክርስቲያን በጨው ትቀምመው ሳለ እኮ ዛሬ እኮ የትውልዱ እንኳን ህይወቱ አማርኛው እንኳን የላሸ ነው። በእውነቱ ማለት ነው። ጸያፍ አማርኛ የሚናገር እሴት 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 moral value እያለ ይጃጃላል። የለም 10 ኮርስ ቢሰጥ ወይ ምንም ትውልዱ ከዩኒቨርሲቲ ሲወጣ ዩኒፎርም በጫንቃው እያንዘላዘለ ነው የሚወጣው። ስልቹ ስራ የማይወድ ትምህርት የማይወድ ትውልድ መጥቷል። ቤተ ክርስቲያንን መራቅ ከእግዚአብሔር ያርቃል እና ቤተ ክርስቲያንን እንድናከብራት አምላከ ቅዱሳን ይርዳን። በሃ ንበላ ለቅድስት ቤተ ክርስቲያን ይላል ቅዱስ ያሬድ። ሰላም ለኪ እንብላ እንበላት። ለምን ስትተመልከቱ በደመ መስቀሉ አተባ፣ በመስቀሉ በደም በፈሰሰው ደም ቀድሶታል። ወበማይ ዘውኅዘ እምገቦሁ አንጽሐ፣ ከጎኑ በፈሰሰ ማይገቡ አንጽቶ ሙሽራው አድርጓታልና የክርስቶስ አካል ናት። የአንድን ሰው እንኳን አካሉን ፎቶውን መቅደድ ወንጀል ነው፣ በመንግስትም ቢሆን በዓለም ሕግ እንኳን ማለት ነው። አካሉን መቁረጥማ እንዴት አያስጠይቅም? ቤተ ክርስቲያን የክርስቶስ አካል እኮ ናት። ቤተ ክርስቲያንን የተሳደበ ሰው አይጠየቅም። ለምንድን እንደዚህ የሚደረገው? መድኃኔ ዓለም ኢየሱስ ክርስቶስ ምን ይላል? ሲሳየነ ዘለለ ዕለትነ፣ የዕለት እንጀራችን ስጠን ዛሬ እንላለን። የዕለት እንጀራ በሰባት በስምንት በአንድምታ ይተረጎማል። አንዱ ትርጉሙ በየቀኑ ፍትህ አታሳጣን ማለት ነው። እስኪ በሉ በየቀኑ በሉ ምን አታሳጣን ነው የሚለው? ፍትህ አታሳጣን። እግዚአብሔር የሰጠን ይህንን ነው። ስለዚህ እግዚአብሔር የሚመሰገነው ምስጋና ቤተክርስቲያን የምታቀርበው ምስጋና እኛ ተለይተን ከምንጸልየው ምስጋና ይበልጣልና ስጣዌ ስጣውያት እኛ ጠይቀን ከምናገኘው መልስ ቤተክርስቲያን የምትጠይቅልን ጥያቄ ይበልጣል። ዓይን ብቻዬን ሁኜ አሁን እንደው ቢመካ ማለት ነው። እኔ እኮ ዓይን ነኝ በአካላት ላይ ቢመካ ቅዱስ ጳውሎስ ጽፎታል መጽሐፍ ቅዱስ ላይ። እኔ ዓይን ባላይልህ እኮ እግርም እጅም እኮ ጅብ በልቶ ነበር፣ የምትሮጠው እኮ እኔ ጅብ መኖሩን አይቼልህ ነው ቢል ጆሮ ደግሞ አይኔ ስጮህ ባልሰማው አይንስ ቢሆን ምን ታውቅ ነበረ ቢል ደግሞ፣ እግር ደግሞ እኔ ባሮጥ አንተ አይንስ ቢሆን ምን ቁም ነገር አለ ቢል፣ ሁሉም ተያይዞ መጥፋት ነው። ተያይዞ መጥፋት ነው። ራስስ ቢሆን ራስሳ ቢሆን እኔ እኮ ነኝ እግርንም እኮ የማስተዳድረው እኔ ነኝ፣ መመሪያ የምሰጥ እኔ ነኝ፣ ያለ ራስ ምን ቁም ነገር አላችሁ ቢል እስቲ ተቆረጥና ሕይወት ሲኖር እናያለን ቢሉት ሕይወት ይኖረዋል። ዝም ብሎ ከብለል ከብለል ሲል አንድ መርግ ጨፍልቆ ይጥለዋል ማለት ነው። ዱባ ማለት እኮ ነው ራስ ከህዋሳት ከተለየ ማለት ነው። አይምሮ ይጠፋል። አው ይሄ አይምሮ ማሰቢያችን ከነዚህ ተለይቶ ከተቆረጠ በቃ ይጠፋል። አንድ የአንገት የደም ስር ቢቆረጥ አይምሮ ዋጋ የለውም። ስለዚህ ምንድን ነው ቤተክርስቲያን ህብረታዊት ተዋሂዷዊት ናት። ቤተክርስቲያን በክርስቶስ ራስነት ዓለምን ሰብስባ የምትይዝ ናት። ሰላምም ፍቅርም አንድነትም ከቤተ ክርስቲያን በላይ ምንጭም የለም በእውነቱ ማለት ነው። ሰላም ማለት እኮ የሁከት አለመኖር ነው። የሁከት አለመኖር። ሰላምን ደግሞ የሚሰጥ እግዚአብሔር ነው። ይኩን ሰላም በኃይልከ ይላል ቅዱስ ዳዊት። ሰላም የሚመጣው በኃይለ እግዚአብሔር ነው። ስለዚህ ከዚህች ቤተ ክርስቲያን ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ ከምትል ቤተ ክርስቲያን በላይ ሰላምን የምታስተምርስ ማን ሊገኝ ይችላል? ምን አይነት አስተምህሮስ ይገኛል? እና ከቤተ ክርስቲያን ከኪዳን ከቅዳሴ እየቀረን ብቻችን እያነበነብን በዓመት አንድ ጊዜ ቤተ ክርስቲያን እየመጣን ነው ወይ ኢትዮጵያ ሰላም የምትሆነው? የኢትዮጵያ መልክስ አለ ወይ? መስቀል ብሎ ሐዘን ነው እንጂ መስቀል ብሎ ዘፈን አለ ወይ? ኢትዮጵያ ወይ ባህር ዳር በእውነቱ ማለት ነው ሳይ ነበረ በመስቀል ስም ከትናንትና ጀምሮ፣ እኔ ትናንት ነው ከገዳም የመጣሁት። ከትናንት ጀምሮ ድንኳን ተጥሎ በመስቀል ሲለቀስ ነው የተዋለ ሲዘፈን። እስቲ እግዚአብሔር ያሳያችሁ። አሁን የመስቀል ዕለት ይዘፈናል፣ ይሰከራል። እንግዲህ አሁን ቅድም ሰምታችኋል አይደለም? በዚህች ቅጽበት እንኳን የስንት ወንድሞቻችን ደም እየፈሰሰ ነው። አሁን የምንሰክርበት ጊዜ ነው። እንዲያው እናንተ እንዲሁ ምን ይሻላችኋል? እውነቴን ነው ማምላክ። አሁን እናንተ ምን ትባላላችሁ? እዚህ መጣችሁ ክምር ስላላችሁ አሁን ደግ ልላችሁ ነው። እናንተ ምንም እኮ አይደላችሁም በእውነት ማለት መስከር የኢትዮጵያ መልክ አይደለም በእውነት። ስካር ለክርስቲያን ተፈቅዶለታል ያላችሁ ማን ነው? እርግጠኛ ነኝ የሌላ እምነት ተከታይና አንድ ክርስቲያን ሆቴል ተገናኝተው ያኛው ጠጣ አልጠጣም፣ ክርስቲያኑ ደግሞ ጠጣ ሲባል አልጠጣም ቢል እንዴ አንተ ክርስቲያን አይደል እንዴ ጠጣ እንጂ፣ ክርስትናው የመጠጥ ምልክት እስኪሆን ድረስ ማለት ነው። ማን ነው ያለው እንደዚህ? እንዴ በእውነት እኮ አይድረስ እኮ ነው። ሰው መጠጥን ከመጠጥ በላይ አይምሮን የሚያዞር ነገር አለ? በዚህ ዓለም እኮ ዓለምን የሚያሸንፉ መጠጥ፣ ሴት፣ ንጉስ እነዚህ ናቸው። ታውቃላችሁ አይደል? እነዚህ ያሉት ይሸነፋል። አንድ ሴት ነው፣ አንዷ ምንድነው? አንዱ ምንድነው? መጠጥ። ምን ጀግና ቢባል አይምሮ ያለው ሊቅ ቢሆን ምን ብዙ ሰራዊት የሚያጅቡት ጀግና ቢሆን ሲጠጣ በገዛ እጁ ይወድቃል። ብዙ ጠላቶች ተኩሰው ያልጣሉትን መጠጥ ግን በሶስት ኩባያ ይጥለዋል። ይህ እኮ ነው የሰው ልጅ አይምሮ ማለት ነው። ለምንድን ነው የምትሰክሩት? እባብ እንዲያውም መጽሐፍ የሚለው እባብ ከነደፈው ሰው መጠጥ የነደፈው ሰው ይበልጣል ነው የሚለው። ምክንያቱም መጠጥ የነደፈው ሰው ለምሳሌ ተመልከቱ፣ ተረከዙ ላይ ቢነድፈው ወደ ላይ መርዝ እንዳይወጣ ባቱ ላይ እናስረዋለን። የሰከረን ሰው ምን ላይ እናስረዋለን? ጠቅላላ ተመርዟል። ምን ላይ ሊያዝ ይችላል? በእውነቱ ማለት ነው በጣም አስቸጋሪ ነው። እኔ ከዛሬ ጀምሮ የመስቀሉ ልጆች ከሆናችሁ አንደኛ ስካር አቁሙ። እሺ በሉ፣ እሺ በሉ። እውነቴን ነው። እንግዲያማ ጨምሩት። የምትሰክሩ ከሆናችሁ እናንተ ክርስቲያን አይደላችሁ። ዘፈን የክርስትና አይደለም። እንዲሁ እኮ አይድረስ ነው በእውነቱ ማለት ነው። ስራ ፈታችሁ እዚህ አሁን ሳይ ነበር ትናንትና ቢጫ ቢጫ ወንበር ላይ ተጎልቶ እዚህ ምን house ነው የምትሉት? እኔ አላውቀውም፣ ራሳችሁ በሉት። እዚያ ተጎልታችሁ ስንት ንብረት ነው የሚጠፋ በእውነቱ ማለት ስንት ንብረት ይጠፋል፣ ስንት ጊዜ ይገደላል። ገንዘብ ደግሞ ላወቀበት ያጸድቃል፣ ላላወቀበት ያጠፋል። ስለዚህ ገንዘባችሁንም ጊዜያችሁንም አትጨርሱት፣ እወቁበት። ቤተ ክርስቲያን በዓመት በዓመት የጥምቀትና የመስቀል ብቻ ሳይሆን በየቀኑ ማለዳ ማለዳ ቤተ ክርስቲያን ሳትገቡ እንዳትውሉ፣ እሁድ እሁድ ሳታስቀድሱ እንዳትቀሩ፣ ንስሐ ገብታችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ። መልእክቴን አስተላልፌ ወደ ትምህርቴ ለመሄድ ነው ማለት ነው። ትምህርቱን እየጨረስኩት አይደለም። ስለዚህ አሁን ዛሬ ሁላችሁም ቃል የገባችሁልኝ አንደኛ እንደማትሰክሩ እሺ በሉ። መጠጥ የሚፈቀደው ሁለት ይፈቀዳል፣ ሁለት ይፈቀዳል። በእውነት ማለት እግዚአብሔር የፈጠረውን ፍጥረት ርኩስ ማለት መጠጥ ርኩስ ነው ማለት ኃጢአት ነው። እግዚአብሔር ቀምሳችሁ አመስግኑ ብሏል። በእውነቱ ማለት ነው። አይምሮንም ይሰጣል። በዚህ እግዚአብሔር አልከለከለም። በቀር ግን የበዓል አባ መቃርስን መነኮሳት ተሰብስበው አባ አቤት የበዓል በዛ እያደረግን ምንጠጣሳ አሉት። የበዓል ሰይጣን የለም ወይ አለች። አይደለም አለ አይደለም። በዓል ሳይሆን የነበረው ሰይጣን ዛሬም አለ። ስለዚህ የበዓል መስከር በሰኞ አለመስከር ያለ ማን ነው? የለም። አንደኛ እንዳትሰክሩ እሺ በሉ። ሁለተኛ ዘፈን ማቆም አለባችሁ። ዘፋኞች ሊጣሉኝ ይችላሉ። እሺ በሉ። ይሄንንም ዛሬ ጀምሮ ማለት ነው። እስቲ ይሄ መስቀል መሸከም ማለት ይሄ ነው። እስቲ ሁላችሁ የክርስቶስን መስቀል እሸከማለሁ ብላችሁ እጣታችሁን አመሰቃላችሁ ከቀኝ ትከሻችሁ ላይ አድርጉ። እሺ ጥያቄ፣ የክርስቶስን መስቀል ትሸከማላችሁ አትሸከሙም? ትሸከማላችሁ አትሸከሙም? ትሸከማላችሁ አትሸከሙም? ቆይ እንዳታወርዱ። የክርስቶስን መስቀል መሸከም ማለት የምንወደውን አስቸጋሪ ነገር ለክርስቶስ ብለን መቻል ማለት ነው። ስለዚህ ዛሬ እንግዲህ አሁን በየድንኳኑ በእርግጥ እዚያ ድንኳኑ ያሉት አልመጡም መሰል፣ በዚያ የተዘጋጀ ሞንታርቦ ዘፈን አለ። ዛሬ ዘፈኑን ትተውታላችሁ አትተውትም? በሉ ሁላችሁ ምን ተዋዋለን በሉ። ከዛሬ ጀምሮ ከሞባይላችሁ ዘፈን ታጠፋላችሁ አታጠፉም? እግዚአብሔር ደግሞ የእናንተን ክፉ ነገራችሁን ያጥፋላችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ቤተክርስቲያን አትቅሩ፣ ንስሐ አባት ያዙ፣ ቅዱስ ሥጋውን ክቡር ደሙን ተቀበሉ። ወደ ትምህርታችን ስንሄድ ይሄ መኃልየ መኃልይ ስጣዌ ስጣዌያት ያልነው ይህ ክርስቶስን የመፈለግ ጥያቄ ነው። ክርስቶስን የፈለገበት የነቢዩ የፍጥረታት ጥያቄ ነበረ። ዘአፍቀረት ነፍሴ ንግረኒ ዘአፍቀረት ነፍሴ፣ ነፍሴ የወደደችህ ንገረኝ በወዴት ትኖራለህ የሚለው ይህንን ጥያቄ ብዙ ነፍሳት ጠይቀውታል። እግዚአብሔርን በጉልበት የፈለጉትም ነበሩ። ፎቅ ሰርተው እግዚአብሔርን ለመውጋት ወደ ላይ ፎቅ የሰሩ ሰዎች እንደነበሩ ኦሪት ዘፍጥረት ምዕራፍ 11 ላይ ታሪኩን ታውቁታላችሁ፣ አልተርከውም። እግዚአብሔርን በጉልበት ፈልገው እናሸንፈዋለን ያሉ ሰዎች ነበሩ። እነዚህን ሰዎች እግዚአብሔር ግንባቸውን አፍርሶ ባቢል በሚባል ነፋስ ግንቡን ስላፈረሰው ከተማይቱ ባቢሎን ተብላለች። ባቢሎን ማለት ድብልቅልቅ ማለት ነው። የዚያን ጊዜ ዓለም አንድ ቋንቋ ይናገር የነበረ ብዙ ቋንቋ የተፈጠረው የዚያን ጊዜ ነው። አሁን በዚያ ቋንቋ ምክንያት ዓለም እየተባላ ይገኛል። በእውነቱ ማለት ነው። ሰው ከቋንቋ በላይ መሆን አለበት እንጂ ቋንቋ ከሰው በላይ መሆን የለበትም። ሰው ከቋንቋ በላይ ሆኖ በእግዚአብሔር አርአያ የተፈጠረ ክቡር ፍጥረት ነው። መግባባት ከሆነ እኮ ቋንቋ መግባቢያ ብቻ አይደለም፣ መከባበሪያም መተዛዘኛም ነው። መግባባት ከሆነ እንስሳትም ይግባባሉ በጩኸታቸው ማለት ነው። እንዲያውም አሁን እኮ የውጭ ሀገር ዝንጀሮዎች እንደሚያደርጉ ታውቃላችሁ። ሳይክል ይነዳሉ፣ ሻይ ቤትም እያስተናገዱ ነው እየተባለ ነው በእውነቱ ማለት ነው። ከዝንጀሮ የምንበልጠው ለምንድን ነው? በማስተናገድ በመማር ደብተር በመያዝ ነው እንዴ? አይደለም። የምንበልጠው በምንድን ነው? ከእንስሳት የምንበልጠው ስለተግባባንበት ነው? ስለጻፍን ነው? ስርዓት የሰው ልጅ ከእንስሳት የሚለየው ስርዓት ያለው ቋንቋ በመናገሩ፣ ፊደል በመቅረጹ፣ ስርዓተ ጽሕፈት በማሟላቱ፣ የስነ ጽሑፍን ሕግ በማሟላት አይደለም። የሰው ልጅ ቋንቋ አለው የሚባለው የሰው ልጅ ዋነኛ ቋንቋው ፍቅር ነው። ያንን የያዘ ሰው ትክክለኛ ቋንቋ አለው ምን አለ? ምንም ነገር ከሰው መብለጥ የለበትም። ቋንቋ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ስም ሊሆን ይችላል፣ መሬት ሊሆን ይችላል። ማንኛውም ነገር ከሰው አይበልጥም። የመጨረሻው ክቡር ፍጥረት ሰው ነው። ቤት ተሰርቶ ተሰርቶ ከቤቱ ራስ ላይ ጉልላት እንደሚደረገው እግዚአብሔር 6 ቀን ፍጥረት ፈጥሮ የፍጥረት ጉልላት የሆነውን ሰውን መጨረሻ የፈጠረው ለዚህ ነው። ከፍጥረት ሁሉ የበላይ ንጉሥ ሰው ነው። እግዚአብሔር የሞተ ለሰው ነው። ሰማይ የተፈጠረ ለሰው ነው። ውሃ የተፈጠረ ለሰው ነው። መሬት የተፈጠረ ለሰው ነው። አራዊት እንስሳት የተፈጠሩ ለሰው ነው። ሰማይ የተፈጠረ ለሰው ነው። ሰው ከሁሉ ነገር በላይ ነው። አሁን ዓለም የሚበላላበት ምክንያት ከሰው ይልቅ ቁሳቁስ በመወደዱ ምክንያት ነው። ከዚህ የተነሳ ተመልከቱ፣ ሰዎች በቋንቋ እንዲለያዩ ያደረጋቸው እግዚአብሔርን በጥጋብ ይፈልጉት ስለነበር ነው። በልክ እግዚአብሔርን በፉክክር ጸሎት የፈለጉት ነበሩ፣ እነዚህም አላገኙትም። ማኒ የሚባል አንድ ሰው ነበረ። አንድ አህያ ነበረው፣ ጠፋው።
ጸሎተኛ ሰው ነው። አህያዬ ካልተገኘ እግዚአብሔር የለም አለ። እግዚአብሔር ደግሞ የእልክ ጸሎት ስለማይወድ አህያውን አጠፉ፣ ጠፍቶ ቀረ። ከዚያ በኋላ ምን ሆነ ማለት ነው? ይህ ሰውዬ እግዚአብሔር የለም ብሎ ካደ፣ እሱንም መሬት ተከፍታ ዋጠችው። እንዲህ እንዲህ ካላደረገ እግዚአብሔር የለም ብሎ ሲያስፈላልጉት በእልክ እግዚአብሔር አይገኝም፣ በጉልበትም እግዚአብሔር አይገኝም። በማስመሰል እግዚአብሔርን የፈለጉት ሰዎችም ነበሩ። ቃየልን የመሰለ ሰው ማለት ነው። እንክርዳድ አቅርቦ እግዚአብሔር አይበላው ምን ያደርግለታል ብሎ እንክርዳድ አቅርቦ እግዚአብሔርን የፈለገ ሰው ነበረ። ወደዚያም እግዚአብሔር አልተመለከተም። እንክርዳድ የሚባለው ክፉ ነገራቸውን ጨምረው ሰብስበው ቤተ እግዚአብሔር የሚገቡ ሰዎች ናቸው። በዓለም ያለ ተንኮላቸውን ቤተ ክርስቲያን ይጠቀሙበታል። ቤተክርስቲያን ለማጥፋት እዚያ የሚጎነጉኑትን ምክር ይዘው ይመጡበታል። ሰዎች ዘረኝነታቸውን ይዘው ቤተክርስቲያን ይመጣሉ። ሌብነታቸውን ይዘው ይመጣሉ። ዝሙታቸውን ይዘው ይመጣሉ። ማጭበርበራቸውን ይዘው ይመጣሉ። ኖህ መርከብ ውስጥ እባብም ነበር፣ ርግብም ነበረች። ታውቃላችሁ አይደል? በኖህ መርከብ ውስጥ እባብም ነበረች፣ ርግብም ነበረች፣ ዘንዶም ነበር፣ በሬም ነበር፣ ላምም ነበር። ቤተ ክርስቲያን የኖህ መርከብ ናት። እንደ እባብ ተንኮለኛ ሰውም አለባት፣ እንደ ርግብ ደግ ሰውም አለባት። ሁሉም የሚኖርባት ናት። ሁሉም ግን ቤተክርስቲያን ሳትጸየፍ አስጠግታው ትኖራለች፣ ገመናውን ሸፍና። ስለዚህ እንደ ቃየል በማስመሰል እግዚአብሔርን የሚፈልጉ ሰዎችም ነበሩ። በጥያቄ በጸሎት ግብር ገብተው በትህትና እግዚአብሔርን የፈለጉ ሰዎች ነበሩ። የሁሉ ነገር ምንጭ እግዚአብሔርን መፈለግ ነው። ሰዎች ጤና ከመጠየቃቸው በፊት የጤና ባለቤት እግዚአብሔርን ማግኘት አለባቸው። ሰላም ከመፈለግ በፊት የሰላሙን ጌታ እግዚአብሔርን መፈለግ ይገባል። ሀብት ከመጠየቅ በፊት የሀብቱን ባለቤት እግዚአብሔርን መጠየቅ ይገባል። ትዳር ከማፈላለግ በፊት ትዳር የምትሆን ባለትዳር የምትሆን ባለትዳር የሚሆን ወንድን ሴትን የፈጠረ እግዚአብሔርን ማግኘት ይቀድማል። ከመሾም በፊት የስልጣንን ጌታ ማግኘት ይቀድማል። እንዲህ የሆነ እንደሆነ መንግስት ሳትፋለስ እስከ ፍጹም ትኖራለች ማለት ነው። ያለ እግዚአብሔር ፈቃድ የሚሆን ነገር የለም። ጊዜ ይኖራል እንጂ እግዚአብሔር የማይለውጠው ነገር የለም። ሁሉን አሳልፎ ይኖራል። እንደ አንተ አቅደምከ ሳርሮታ ለምድር ወግብረ እደዊከ እማንቱ ሰማያት እማንቱሰ ይትሐጐላ ወአንተሰ ትሄሉ ወዓመቲከኒ ኢየኀልቅ አንተሰ አንተ ክመ። አቤቱ ይላል፣ ሰማይና ምድርን አንተ መሰረትክ፣ የእጅ ስራዎች ናቸው። እንደ መጋረጃ ለውጠህ እንደ ብል ተበልተው አልቀው አንተ ለዘላለሙ ጸንተህ ትኖራለህ። አንተ ግን ያው አንተ ነህ ማለት እግዚአብሔር ሁልጊዜ እግዚአብሔር ነው። እግዚአብሔር ሁልጊዜ እግዚአብሔር ነው ማለት ምን ማለት ነው? ትናንት መጽዋች የነበረ ሰው ዛሬ ሌባ ይሆናል። ትናንት ድንግል የነበረ ሰው ዛሬ ዘማዊ ይሆናል። ትናንት ንጉሥ የነበረ ሰው ዛሬ ባሪያ ይሆናል። እግዚአብሔር ግን ሁልጊዜ እግዚአብሔር ነው። የማይለወጥ ንጉሥ እሱ ነው። በጌትነቱ ጸንቶ የሚኖር፣ ሳይጎድል የሚሰጥ፣ ሳይጠይቅ የሚያውቅ፣ ሳያጣ የሚለግስ፣ ሳይነግሩት የሚያውቅ እሱ ሕያው እግዚአብሔር ነው። የአምር እግዚአብሔር ገቢረ ፍትሕ፣ ፍርድን አጠናቆ የሚፈርድ እግዚአብሔር ነው። ይትአመር ብለው ይተረጉሙታል። ይትአመር እግዚአብሔር በገቢረ ፍትሕ፣ እግዚአብሔር ፍርድ በመፍረዱ የታወቀ ነው። በፍትሑ ይታወቃል። እንደሱ ያለ ፈታሒ በጽድቅ ኮናኒ በርትዕ የለም። ስለዚህ እግዚአብሔርን የሚፈልግ ሰዎች እረፍትን ያገኛሉ። ሌሊት ተቀን ሊቁ ቅዱስ ዮሐንስ አፈወርቅ ደጋግሜ እንደምናገረው ዕቃ የጠፋንን ያህል እንኳን እግዚአብሔርን ብንፈልገው ምንኛ መልካም ነበር ይላል። ዕቃ የጠፋንን ያህል እንኳን እግዚአብሔርን ብንፈልገው፣ ሰው የገዛ ሞባይሉ እኮ ቢጠፋው እኮ ቤቱን በሙሉ ገለባብጦ ነው የሚፈልገው። እግዚአብሔርን ሳናገኝ ግን ውለን እናድራለን። እግዚአብሔርን በማጣታችን ነፍሳችን ደግሞ ጥያቄዋ አያርፍም። ሁልጊዜ ሰው አይረካም። ስለማይረካ ነው ይገላል፣ ይገላል፣ ይቀማል፣ ይቀማል፣ ይቀማል። ተሹሞ መሾም ይፈልጋል። አግብቶ ማግባት ይፈልጋል። ይዞ መያዝ ይፈልጋል። ሰው ለምንድን ነው ልቡ የማያርፍለት ካላችሁኝ፣ የልብ ማረፊያ እግዚአብሔር ስለሆነ ነው። እስመ ዘበኀቤከ፣ ተመልከቱ፣ በአንተ በእግዚአብሔርነትህ በጌትነትህ ነጽሮተ ኩሉ ነባብያን የዐርፍ ነጽሮተ ኩሉ ነባብያን። ማየት የሚፈልግ ሁሉ የማየት ጥማት የፈለገ ሰው አንተን አይቶ ያርፋል። መስማት የፈለገ ሰው አንተን ሲሰማ ያርፋል። ማግኘት የፈለገ ሰው አንተን ሲያገኝ ያርፋል ይላል። እግዚአብሔርን ማግኘት የክብር መጨረሻ ነው። እግዚአብሔርን ማግኘት የዘውድ መጨረሻ ነው። ሌሊት ተቀን እግዚአብሔርን ፈልጉት። ቅደም ተከተሉን አናዛባው። በልቶ ከመታጠብ ይኸውላችሁ ጋግሮ መዝራት ነው፣ ዘርቶ መጋገር ነው የሚቀድመው? እስኪ ተናገሩ።
እስኪ በሉ ንገሩኝ። እንጀራውን ብትዘሩት ይበቅላል? ስለዚህ ከምንፈልገው በፊት እግዚአብሔርን እንፈልግ። እግዚአብሔርን ስናገኘው በእግዚአብሔር ሁሉ ይገኛል። ምክንያቱም እግዚአብሔር ዓለምን የያዘ በመሆኑ ማለት ነው። እግዚአብሔርን ዓለምን የያዘ በመሆኑ ይህ ጥያቄ በብዙ አባቶች ጥያቄ ሆኖባቸው ለፍተውበታል። አብርሃም እግዚአብሔርን ሲፈልግ ኖሯል። ይስሐቅ አይቴኑ በግዑ ለመሥዋዕት እያለ ሲፈልግ ኖሯል። ቅዱስ ዳዊት እግዚአብሔርን ፍለጋ ወብዙኃን ይቤሉ መኑ ያርእየነ ሠናይቶ፣ በጎ ነገር የሚያሳየን ማን ነው ብሎ እግዚአብሔርን ፍለጋ፣ ነቢዩ ኢሳይያስ ደግሞ ግስሶሙ ለአድባር ወረድ፣ ግስሶሙ ለሰማያት ወረድ፣ እባክህ ሰማያትን ቀደህ ውረድ፣ አንተን በመፈለግ ነፍሳችን ደከመች ይላል። ቅዱስ ዳዊት ደግሞ ኀሠሥኩ ገጸከ ገጸ ዚአከ ኀሥሥ እግዚኦ ኢትሚጥ ገጸከ እምኔየ ወኢትትገሐሥ እምገብርከ ተሚዐከ። አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትመልስልኝ። ፊትህን የማየውስ መቼ ነው? ከመ ያፈቅር ኀየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር ሕያው። ጸምአት ነፍስየ ለከ፣ ነፍሴ አንተን ተጠማች፣ ፈጣሪ አንተን የማይ መቼ ነው? አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ። አምላኬ አምላኬ በየቀኑ ወደ አንተ እመጣለሁ። ነፍሴ አንተን የምታገኝ መቼ ነው? ጥሜ የሚቆረጠው መቼ ነው? ረሃቤ የሚጠግበው መቼ ነው? ደዌ የሚፈወሰው መቼ ነው? ሽባነቴ የሚተረተረው መቼ ነው? ከሞት የምድነው መቼ ነው? ከርኩሰቴ የምታጠበው መቼ ነው? እያለ ቅዱስ ዳዊት እግዚአብሔርን ይፈልገዋል። እባክህ እጅህን ላክ፣ ፈኑ እዴከ እምአርያም፣ ክንድህን ከአርያም ላክ፣ አድኅነኒ አድኅነኒ ወባልሐኒ። ተመልከቱ፣ እማይ ብዙኅ ከኃጢአቴ ባሕር እባክህን አውጣኝ እያለ ለመኑት። ይህንን ሲፈልጉ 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 ራቃቸው። እግዚአብሔር ሩቅ ሆነ። ተመልከቱ። ወመጽአኒ ድንጋጼ ሞት ፍርሃት ወረዓድ አኀዘኒ። ሞት እሞታለሁ ብዬ ሞትን ፈራሁት፣ ደነገጥኩ፣ ልቤ ታወከ። መኑ እምወሀበኒ ክንፈ ከመ ርግብ እስርር ወአዕርፍ። ሞትን በርሬ የማመልጥበት ኧረ ክንፍ ማን በሰጠኝ፣ እግዚአብሔርንስ ማን ባገናኘኝ ይላል ቅዱስ ዳዊት። አምላኬ እባክህ ፊትህን ግለጥልኝ። ወእጸግብ በርእየ ስብሐቲከ እግዚኦ፣ ጌትነትህን በማየት እጠግባለሁ። የነፍሴ ጥያቄ ያኔ ይመለሳል፣ አይምሮዬም ያን ጊዜ ይረጋጋል። ፈጣሪ አንተን የማገኘው መቼ ነው እያለ ይናገራል። ይስሐቅን ኦሪት ዘፍጥረት ስታዩት ጉድጓድ ሲቆፍር ግብፃውያን ሲደፍኑበት፣ ጉድጓድ ሲቆፍር ግብፃውያን ሲደፍኑበት፣ ጉድጓድ ሲቆፍር ግብፃውያን ሲደፍኑበት። ይህ ይስሐቅ የተባለች የሰው ልጆች ነፍስ ናት። በየቀኑ እየቆፈረች የሚደፍኑባት ምንድን ነው? በየቀኑ እግዚአብሔርን እየፈለገች ዲያብሎስ እየደፈነባት የምትሰቃይ ነፍስ ናት። ሰኞ ሌሊት ትተጋለች፣ ማክሰኞ እንቅልፍ ያመጣባታል። ረቡዕ ትተጋለች፣ ሐሙስ ይጥላታል። ዓርብ ንጹሕ ትሆናለች፣ ቅዳሜ ዘማዊ ትሆናለች። ታቅዳለች፣ ይፈርስባታል። ትመኛለች፣ ታጣዋለች። እንዲህ ያለች ነፍስ ናት። አቤቱ ፈጣሪ ፊትህን የማየው መቼ ነው አለና ቅዱስ ዳዊት እንግዲህ ይህንን ፈጣሪ ማግኘት አለብኝ። ቢራቡ ምግብ፣ ያለ ጦር ድል የሚነሳ ጌታ፣ የጥበብ ምንጭ፣ ሳይሰለች ሁሉን የሚመግብ፣ ሳይጸየፍ ሁሉን የሚያነጻ፣ ፍጥረትን ሁሉ የሚያስተዳድር እንደ እግዚአብሔር ያለ ማን አለ? እሱን እፈልጋለሁ አለና ኢይሁበን ንዋመ ለአዕይንትየ ወኢድቃሰ ለቀራንብትየ እስከ እረክብ መካኖ ለእግዚአብሔር ወማኅደሮ ለአምላከ ያዕቆብ። የያዕቆብን ፈጣሪ እግዚአብሔርን እስከማገኝ ድረስ ኢይሁበን ንዋመ ለአዕይንትየ፣ ለዓይኖቼ እንቅልፍ አልሰጣቸውም፣ ወኢድቃሰ ለቀራንብትየ፣ ለሽፋሽፍቶቼም ማንጎላቸትን አልሰጥም፣ ወኢዕረፍተ ለመላትሕየ፣ ለጉንጮቼም ዕረፍትን አልሰጥም። አመሰግናለሁ። የእግዚአብሔርን ማደሪያ እስከማገኝ ድረስ እንቅልፍ አልሰጠውም ለሰውነቴ፣ እደክማለሁ። ወበአንብዕየ አራስኩ ኵሎ ምስካብየ፣ በእንባዬ ደግሞ አልጋዬን እያራስኩ አድራለሁ። ወበለይኩ በሐጕለ ኵሎሙ ጸላእትየ፣ በጠላቶቼ ዘንድ ሁሉ እንደ አሮጌ ጨርቅ የተናቅኩኝ ሆንኩኝ። ፈጣሪ አንተ የምትመጣ ተመልክቱ፣ ደክማ አዕይንትየ እንዘ ይብላ ማእዜ ትመጽእ ወታስተፌሥሐኒ። አቤቱ ፈጣሪ ያንተን ተስፋ በመጠበቅ ዓይኖቼ ደከሙ። መቼ መጥተህ ጥያቄዬን ትመልስልኛለህ? እስከ ማእዜኑ እግዚኦ ትረስዓኒ ለግሙራ፣ እኔን የምትዘናጋኝስ እስከ መቼ ድረስ ነው? እስከ መቼስ አትፈርድልኝም? ሲሳየ ኮነኒ አንብዕየ፣ እንባዬ ሲሳይ ሆነኝ አለ ቅዱስ ዳዊት። ሲጠጣ እንባውን እያንጠበጠበ አብሮ የጠጣው ነበር። ፈጣሪ አንተን የማገኝ መቼ ነው ብሎ ሲያዝን ኖረና አንድ ቀን ሱባኤ ገባ። ሱባኤ ቢገባ ረሃብ ተከልክሎ ከዙፋኑ ወርዶ ሰራዊት አልጎደለለት፣ ጠላት የጠፋለት ዘመን ነው። ዳዊትን ያህል ንጉሥ 40 ዓመት ያለ ጠላት የገዛ ንጉሥ እግዚአብሔር የሚታይ ዳዊት በውጊያ ቢገጥም ድል የሚነሳ ጀግና ነው። ሰራዊት በተሰለፈበት ምሽግ በተመሸገበት ዳዊት መጣ ሲባል የጠላቶቹ ሰራዊት እንደ ግንብ ይናዱለት ነበረ። እንዲህ ያለው ቅዱስ ዳዊት ገና በስሙ የሚፈራው አንበሳ በጡጫ ነምር በእርግጫ ብሎ የሚገለው ዳዊት፣ 6 ክንድ ቁመት ያለውን ብረት የለበሰውን ጎልያድን በጠጠር የገደለው ዳዊት አንሰ ነዳይ ወምስኪን አነ፣ እኔ ፍጹም ድሃ ነኝ፣ እኔ ትል ነኝ እያለ ፈጣሪውን ፍለጋ ያድር ነበረ። ፈጣሪውን ፈልጎ ፈልጎ እንዲህ ብሎ እግዚአብሔርም አይዘገይምና ጥያቄውን መለሰለት። ዳዊት እግዚአብሔርን የት አገኘው? ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ቆመ ገዳም። እግዚአብሔርን በኤፍራታ ሰማሁት አለ። ሁላችንም እግዚአብሔርን ለመስማት ያብቃን። እንደ ዳዊት እግዚአብሔርን ያሰማን። በኤፍራታ እግዚአብሔርን ሰማሁት። ምን ሲያደርግ ሰማው? ተወልዶ ሲያለቅስ ሰማሁት። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪተ ፍሬ፣ ፍሬን የምትሸከም ኤፍራታ ማለት ድንግል ማርያም ናት። የሕይወት ፍሬ ኢየሱስ ክርስቶስን ይዛ ስለተገኘች እድሜ ዘመኔን የፈለግኩትን እንባ እየጠጣው የለመንኩትን አመድ ላይ ተኝቼ የለመንኩትን ፈጣሪ ኤፍራታ ላይ ድንግል ማርያም ታቅፈው አገኘሁት አለ ቅዱስ ዳዊት። መልሱ ሲነግረን ማለት ነው። ዘመኔን በሙሉ የጨረስኩለትን ጌታ ከዙፋን ወርጄ አመድ ነስንሼ የለመንኩትን ፈጣሪ ማርያም ታቅፈው አገኘሁት። ሙሴ አርእየኒ ገጸከ ብሎ እግዚአብሔር ለምኖት ነበር። ሙሴ እግዚአብሔርን ድንግል ማርያምን ታቅፈው አገኙ። መላእክት ተመልከቱ፣ ወይትሜነዩ መላእክት ከመ ይርአይዎ፣ መላእክት ያመሰግኑታል እግዚአብሔርን። ቅዱስ እግዚአብሔር፣ ቅዱስ እግዚአብሔር፣ ቅዱስ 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 እግዚአብሔር። ተመልከቱ፣ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ አንተን ማየት የሚቻለው ማን ነው ብለው። በሁለት ክንፋቸው እግራቸውን ይሸፍናሉ፣ ከአንተ ፊት መቆም የሚችል ማን ነው ብለው። በሁለት ክንፋቸው ዘርግተው ይቆማሉ፣ ወዴትስ ቢኬድ አንተን ማን ይመረምርሃል ብለው። እግራቸውን ይሸፍናሉ፣ በእግረ ልቡና አይደረስበትም አይደረስም። ፊታቸውን ይሸፍናሉ፣ በርዕሰ ልቡና አይደረስብህም፣ ወዲያም ወዲህም ቢባል አትገኝም ብለው መላእክት ያመሰግኑታል። እያዩት ማየት ይፈልጋሉ፣ እያመሰገኑት ማመስገን ይፈልጋሉ፣ እያናገራቸው ማነጋገር ይፈልጋሉ። እግዚአብሔር የፍጥረታት ምኞት ማረፊያ ነው። ታዲያ መላእክት እንዲህ ብለው ሲመኙት ሲመኙት ይገርማችኋል እኮ እንኳን ቅዱስ ዳዊት መላእክት የተመኙትን ጌታ ከድንግል ማርያም እቅፍ ነው ያገኙት። መላእክት እመቤት መላእክት እግዚአብሔርን ያዩት መላእክት እግዚአብሔርን ያገኙት በድንግል ማርያም እቅፍ ነው። ወሰላም በምድር ስምረቱ ለሰብእ፣ እግዚአብሔር ሰማይ ምስጋና ይገባል፣ በምድርም እርቅ ተወጠነ ስምረቱ ለሰው ልጅ ግዛኑ መንፈስ ቅዱስ ቢሰጠው ብለው አመሰገኑ። ቅዱስ ገብርኤል እኮ ለእኛ ብሎ ብቻ አይደለም። ናሁ ዜነወክሙ ፍስሐ ዘይከውን ለክሙ ለኩሉ ዓለም፣ እንኳን ደስ አላችሁ እያለ የልደት ዕለት ሲናገር የነበር እኮ ለራሱ ጭምር ነው። ለምን አይቶት የማያውቀውን ጌታ እሱ የሚያየው የልደት ዕለት ስለሆነ ማለት ነው። ስለዚህ መላእክት እንኳን ተመልከቱ፣ መላእክት እንኳን ጌታን ያዩት ድንግል ማርያም እቅፍ ላይ ነው። ነቢያት ሙሴ ጠየቀ፣ ከማን እጅ ላይ ያለው? ከድንግል ማርያም እጅ ላይ። ሰብአ ሰገል 2 ዓመት ተጉዘው መጡ። ከማን እጅ ላይ አዩት? ከድንግል ማርያም እጅ ላይ አዩት። ኢሳይያስ ወናሁ ይወርድ እግዚእነ ተጽዕኖ ዲበ ደመና ቀሊል ውስተ ምድረ ግብፅ አለ። እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል ብሎ ትንቢተ ኢሳይያስ ምዕራፍ 19 ላይ ተናገረ። እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል አለ። ተመልከቱ። ይህንን አየና ያች ፈጣን ደመና ማናት ብለን ስንጠይቀው ደግሞ ቅዱስ ያሬድ ደመና ቀሊል ድንግል ማርያም ናት ይላል። ድንግል ማርያም ናት ደመና ቀሊል፣ ፈጣን ደመና፣ ፈጣን ደመና ጽድቅ ለጠማቸው፣ ፍትህ ለራባቸው፣ ለጎደለባቸው ሰዎች የምሕረት ዝናብ ክርስቶስን አዝላ የምትደርስላቸው ፈጣን ደመና። ባለሰዓታቱ አባ ጊዮርጊስ ደግሞ አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ አንቲ ውእቱ ረዳኢተ ያዕቆብ በቤተ ላባ በኩሉ ህሊናሃ ወበኩሉ አልባባ ለዘኢታፈቅረኪ ነፍስ ትሴሮ መዝባ። ለዓይን ከቅንድብ በፊት የሚደርስለት የለም። የፈለገ ዘመድ ቢሆን አክስት አጎት ቢሆን ለዓይን ፈጥኖ ደራሹ ባለው ቅንድብ ነው። ከራሴ ከኔ ከእጄ ራሱ ቅንድብ ይደርስለታል። ግን ቅንድብ ለዓይን ከሚደርሰው ፍጥነት ድንግል ማርያም ለሰው የምትደርሰው ፍጥረት ይቀድማል። ከዚህ የተነሳ ተመልከቱ፣ ኢሳይያስ የተፈተነው አዎ ደመናፍት ምሕረትን አዝላ የመጣች፣ ዝናብ አዝላ የመጣች እመቤታችን ድንግል ማርያም ከቤታቸው የሌላቸው ሰዎች ድርቅ የመታቸው ሰዎች ናቸው። ምክንያቱም ዝናቡ ያለ እሷ ላይ ነዋ። በእሷ ጀልባ ታዝሎ ነዋ ወደ ግብፅ የወረደው። ቤተልሔም ብትሄድ ታቅፈው ታገኘዋለህ። ግብፅ ብትወርድ አዝላው ታገኘዋለህ። ወደ ኢያሪኮ ብትሄድ አብራው በስብከት ስትመላለስ ታገኛታለህ። ሰርግ ቢጠራ ምሕረት ስትለምነው ታገኛታለህ። ከመስቀሉ ስር ብትሄድ ከእግሩ ስር ታገኘዋለህ። እመቤታችን የሌለችበት ቦታ የለም። ድንግል ማርያም እግዚአብሔር ለይቶ አይታይም። ስለዚህ ዓለም ድንግል ማርያምን፣ ዓለም እግዚአብሔርን ያገኘው ከድንግል ማርያም እቅፍ ነው። በሉ ሁላችሁም ዓለም በሉ። እግዚአብሔርን ያገኘው ከማን እቅፍ ነው? ስለዚህ ቅዱስ ዳዊት እንዲህ ይላቸዋል፣ እኒህ ሞኞች እኔ እግዚአብሔርን ከድንግል ማርያም አገኘሁት ብላቸው ይሄን ትተው ዐውደ የሐውሩ ረሲዓን፣ እነዚህ ዝንጎች ወዲያ ወዲያ ይሮጣሉ፣ ዙሪያው ዙሪያውን አለ። እኔ እግዚአብሔር እዚህ ነው እያልኳቸው ዐውደ የሐውሩ ረሲዓን፣ ዝንጎች፣ ሰነፎች፣ ልብ የለሾች፣ ወዘአልቦ ልብ ኢይሌብዎ ለዝንቱ፣ አይምሮ የሌለው ይሄ ልብ የለሽ መናፍቅ ክርስቶስ ከድንግል ማርያም እቅፍ ላይ እንዳለ አያውቀው፣ አያስተውለው። ሰብአ ሰገል እኮ አንተ 2 ዓመት ደክመው መጥተው እኮ ያገኙት ከድንግል ማርያም ነው። አሬ እጅን ድንግል ማርያም ክርስቶስን ትጋርዳለች ይላል። ትገልጣለች እንጂ እንዴት ነው የምትጋርደው? ታቅፋ እያሳየቻቸው አይደለም እንዴ? ገቡ እኮ፣ ገብተው ሲገቡ እኮ አገኙት ማለት ነው። በእናቱ ስግደት አቀረቡለት። እናቱ እንደታቀፈችው ነው ስግደት ያቀረቡ። ያን ጊዜ ቅዱስ ዳዊት ትንቢት ተፈጸመ። ለከ ይደሉ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ስማዕ እግዚኦ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ ወኃጢአተነሰ አንተ ትሰሪ ለነ። ስለዚህ የዛ ጊዜ ስለዚህ ምን እንላታለን? ማርያም ማለት ምሳል ወምስጋድ ወምስትስራይ ኃጢአት። ማርያም ማለት ስርየት የሚገኝባት፣ የታቦቱ የስርየት መክደኛ፣ አካላዊ ቃል በልቡና የተጻፈባት፣ እግዚአብሔር የተገኘባት፣ ሰላምን ያወረደች፣ እግዚአብሔርና ፍጥረት የተገናኙባት እመቤታችን ናትና የጠፋው ሰው፣ እግዚአብሔርን ማግኘት የሚፈልግ ሰው ወደ ድንግል ማርያም ይምጣ። እግዚአብሔርን ያገኘንባት እውነተኛይቱ መቅደስ ለድንግል ማርያም ክብር ምስጋና ይግባ። አሁን እዚህ ላይ ተፈጸመ ተስፋ አበው በማርያም ድንግል። አሁን እዚህ ላይ እናርፋለን ማለት ነው። በሉ ተፈጸመ በሉ ተስፋ አበው በማርያም ድንግል። የአባቶቻችን ተስፋ ከማን ተወለደ? ከድንግል ማርያም ሲወለድ ተፈለገ። ዳዊት አገኘዋለሁ አለ። እንዲያውም ቅዱስ ዳዊት አይ መጽሐፍ ቅዱስ ላይ እኮ እግዚአብሔርን ፈለጉ እንጂ ማርያም ፈለጉ አይልም። አይደለም፣ እንደዚህ ነው የሚለው። ወማኅደሮ ለአምላከ ያዕቆብ ነው መስማት ነው። የያዕቆብን ማደሪያ ፍለጋ ነው ያለ ቅዱስ ዳዊት። የያዕቆብ አምላክ ማደሪያ ማናት? ድንግል ማርያም ናት። ዳዊት የፈለገ የያዕቆብን አምላክ ብቻ ሳይሆን የያዕቆብን አምላክ ማደሪያ ጭምር ነው። እግዚአብሔርን ብቻ ሳይሆን ድንግል ማርያምንም ፈልጓታል። ፈልጎ ስላገኛት ነው። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አንተም ተነስ ተሰቅለህ አትቅር፣ እናትህም ደግሞ ኋላ ትነሳለች። ይኸው ተነስታለች እመቤታችን። አሁን ደግሞ አንድ ይቀረናል ማለት የዳዊት ጥያቄ ተመለሰ። ቅድም ምስባክ ላይ እንግዲህ አለ ወረከብናሁ ውስተ ኦመ ገዳም፣ በጫካ በቤተልሔም ተወልዶ ጫካ ድንቁርናው የአይሁድ ፍሬ የሌለበት ጫካ በዚያ ተወልዶ አገኘነው። ስላገኘነው እንከሰ ንበውእ ውስተ አብያቲሁ ለእግዚአብሔር፣ አግኝተነው የለ እንግዲህ ማን እንገባለን? ገብተንሳ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። ስለዚህ ጌታችን ኢየሱስ ክርስቶስ በገባበት ማኅፀን ወደ እመቤታችን ሄደን እንሰግዳለን። ስገዱ እንጂ እንደ ፖሉ ዝም ብላችሁ ቁማችሁ። አዎ ለእግዚአብሔር እኮ ነው የምንሰግደው።